የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገር አቀፍ ምርጫ ከተካሄደ በ10 ቀናት ውስጥ ውጤት ማሳወቅ ቢኖርበትም ማሳወቅ አለመቻሉን የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሰጡት ጋዜጣዊ መግለጫ ተናግረዋል። ይህም በምርጫ ክልል ደረጃ የማዳመር ሁኔታ የተስተጓጎለባቸውና በትራንስፖርት ችግር ሳቢያ ወደ ማዕከል መድረስ ያልቻሉ የምርጫ ክልሎች በመኖራቸው ምክንያት መሆኑንም ሰብሳቢዋ ገልጸዋል።
በሁሉም የምርጫ ክልሎች የጊዜያዊ ውጤት ማሳወቅ ተግባር ሙሉ በሙሉ ሊጠናቀቅ አልቻለም። ለዚህ በጣም ብዙ ምክንያቶች አሉት። አንዱ በምርጫ ክልሎች ደረጃ የነበረው የውጤቶች ማዳመር የተጓተተበት ሁኔታዎች ስለነበሩ ነው። ሌላም ቦታ ደግሞ የትራንስፖርት ችግር ከርቀት የተነሳ ቶሎ ወደ አዲስ አበባ መድረስ ስላልቻሉ ነው። ለምሳሌ ጋምቤላን ብንወስድ አኮቦ የሚባል ቦታ በአየር ምክንያት ማለት በደመናማ ስለነበረ ብዙ ጊዜ ቶሎ ውጤቱ ወደ ከተማ መምጣት አልቻለም። ምክንያቱም በሄሊኮፕተር ብቻ ነው ከዛ መምጣት የሚችለው። ሌሎቹን ግን አጠናቀዋል። ጋምቤላዎች የቀራቸው አንድ ሁለት የምርጫ ክልሎች ናቸው ወደዚህ ለመላክ። ሌላው አፋር ላይ ነው ብዙ ችግር ያለን። እሱም ከርቀት አንጻር እና ከወሰዱት ረጅም ራውት አንጻር የሆነ ነገር ነው። ሰባት የምርጫ ክልሎች አሳይታ፣ በርሃሌ፣ አባላ፣ ዳሉል፣ አውራ፣ ያሎ እና ጉሊና የሚባሉት delay አድርገዋል። እስካሁን ውጤታቸው ተዳምሮ እዚህ አልደረሰልንም። በራሳቸው በኩል ግን ውጤታቸውን ጨርሰው በዛው ቦታ ለሕዝብ አሳውቀውታል ማለት ነው። በአዲስ አበባም ደረጃ በስምንት የከተማ ምክር ቤቱ መቀመጫዎች የሚወስኑት የምርጫ ክልሎች ላይ አሁንም ማዳመር አልጨረሱም። እነዚህ እንግዲህ ጉለሌ፣ አራዳ፣ ንፋስ ስልክ፣ የካ፣ ቦሌ፣ ኮልፌ፣ ልደታና አዲስ ከተማ ናቸው። ይሄ ከህዝብ ብዛት እና ደግሞ ከአደረጃጀት ውስብስብነት ጋር የተያያዘ ነው። ኦሮሚያ ላይ አንድ አራት የሚሆኑ የምርጫ ክልሎች ከቄለም ወለጋ ገና አልደረሱልንም፣ ውጤታቸውን ይዘው አልመጡም። አማራ ላይ ጎንጂ፣ ደብረ ብርሃን፣ ጂጋ የሚባሉት ብቻ ሲቀሩ ሌሎቹ አስገብተዋል። የደቡብ ክልል አማሮ ኬሌ፣ አርባ ምንጭ ይቀሩናል። እንግዲህ እነዚህ ከርቀት አይመስለኝም፣ ራሱ የማዳመር ጊዜው ትንሽ ሰፋ ያለ ጊዜ ስለወሰደባቸው ይመስለኛል። ሁለተኛው ምክንያት በፓርቲዎች በጣም ብዙ አቤቱታዎች ስለቀረቡ አቤት እያሉባቸው የሚገኙትን የምርጫ ክልሎች አላግባብ ነው ድምፁ የተወሰነው፣ እከሌ አሸናፊ ነው የተባለው ወይም የተቆጠረበት መንገድ ትክክል አይደለም እያሉ አቤት የሚሉባቸውን የምርጫ ክልሎች በጊዜያዊነት አሁን ዛሬ announce ብናደርግ ለክርክር ሂደታቸው ወይም ለሚያነሱት ጥያቄዎች አሉታዊ ተጽዕኖ ይኖረዋል ብለን ስላመንን እሱም አንዱ ምክንያታችን ነው።
በሌላ በኩል በኦሮሚያ ክልል ነገሌ የምርጫ ክልል አንድ የግል ተወዳዳሪ ስምና ምስሌ አልተካተተም በሚል ቅሬታ ማቅረባቸውን ተከትሎ ምርጫው እንዳይካሄድ ቦርዱ ወስኖ የነበረ ቢሆንም ተወዳዳሪው በእኔ ምክንያት ምርጫው አይስተጓጎልም በማለታቸው ምርጫው እንዲቀጥል መወሰኑን የቦርዱ ሰብሳቢ ጠቁመዋል። 139 የምርጫ ጣቢያዎች በሚገኙበት በነጌሌ የምርጫ ክልል በ105ቱ በምርጫው ዕለት ድምጽ መሰጠቱን ተከትሎ የምርጫው ውጤት እንዲያዝ መወሰኑና በተቀሩትም የምርጫ ጣቢያዎች ምርጫው እንደሚካሄድም ነው ወይዘሪት ብርቱካን የገለጹት።
ነጌሌን በተመለከተ ሌሎች ተወዳዳሪዎች አሉ ወይ? እንዳሉ ነው የማውቀው። አሁን ፊት ለፊቴ ዝርዝሩ ስለሌለ አስታውሼ ልናገር አልችልም። ግን ሌሎች የግል ተወዳዳሪዎችም ጭምር ያሉበት ነው እና መጀመሪያውኑም ልናቆየ የፈለግነው ግን እኚህ ተወዳዳሪ ስማቸው ስላልተካተተ ነበር እና አሁን እሳቸው በዚህ ምርጫ የመቀጠሉና እንደገና በእሳቸው ምክንያት እስከ ጳጉሜ 1 ወይም እስከ ሁለተኛው ዙር የመቆየቱን ነገር አልፈልገውም ብለው ስላረጋገጡ እና መራጩም ደግሞ ይህን መረጃም ሳያውቅ ወጥቶ ጊዜውን ወስዶ ረጅም መንገድ ተጉዞ የመረጠ መሆኑ ስለታወቀ አስፈጻሚዎቻችንም በተገቢ ሁኔታ ከኛ የሄደውን መረጃ ሙሉ በሙሉ ባለማድረሳቸው almost 90% የሚባለው ጣቢያ እንደ መደበኛ ቀን እንደዋለ እና እንደመዘገበ እና ድምጽ እንዳሰጠ ስላወቅን ምንም ልዩነት ለማንፈጥረውና ሌላም እንግዲህ በበፊቱ ውሳኔያችን ቢሆን አዲስ የድምጽ መስጫ ወረቀት እኚህን የግል ተወዳዳሪ አካቶ print ተደርጎ ነበር የሚፈጸመው። ያ የሚሆን አይደለም። ስለዚህ ምንም ያለ ምንም ምክንያት እንደገና ምርጫውን መድገም ለመራጮቻችን ብዙ መጉላላትን የሚሰጥ እንደሆነ ነው የገባን። ስለዚህ በዛ ምክንያት ነው ቅድም እንዳልኩት በሁለቱ ምክንያት ውሳኔያችን እንደገና ለማየት ተገደናል ማለት ነው።
ከዚህ በተጨማሪም ከቦርዱ እውቅና ውጭ የተከፈቱ የምርጫ ጣቢያዎችን በተመለከተም ቦርዱ ተከታዩን ምላሽ ሰጥቷል።
ጣቢያዎቹ ተከፍተዋል። በድምጽ መስጫ ዕለት ማለት ነው እንዲሰሩ ተደርገዋል። ግን ምንድነው በሌሎች ጣቢያዎች እንደሚደረጉት እዛ ጣቢያ የተመዘገበ ሰው በሙሉ ቀጥታ እንዲመርጥ አይደለም የተደረገው። መዝገቡ ተወስዶ almost እንደ አዲስ ምዝገባ ማለት ነው። እያንዳንዱ ሰው አድራሻውን ገልጾ፣ ማስረጃውን አሳይቶ፣ እድሜውን የሚያረጋግጥ ነገር አሳይቶ አዲስ ምዝገባ እንደማለት ሊሆን ይችላል። እንደሱ ተደርጎ ተረጋግጦ ነው ምርጫው የተደረገው በአዲስ አበባም በድሬዳዋም ማለት ነው። ምክንያቱም እንዳለ ጠቅላላ ብንዘጋቸው እነዛ ጣቢያዎች ላይ እንደ ህጋዊ ጣቢያ ቆጥረው የተመዘገቡ ዜጎች የሚጎዱበት ሁኔታ ሊኖር ይችላል። ስለዚህ እሱን ለማስወገድ ማረጋገጫውን double አደረግነው ማለት ነው። መጽሐፉ ላይ ስሙ ስላለ ብቻ ሳይሆን ልክ እንደ አዲስ ተመዝጋቢ ማምጣት የሚገባውን ማስረጃ፣ የሰው ምስክር ከሆነ የሰው ምስክር፣ የመታወቂያ ካርድ ከሆነ የመታወቂያ ካርድ አምጥቶ እንደ አዲስ ተመዝጋቢ ማንነቱን አረጋግጦ ነው ድምጽ እንዲሰጥ የተደረገው። በሌላ በኩል ደግሞ በቁጫ የምርጫ ክልል ቦርዱ እንዲከፈቱ ያዘዛቸው ሶስት የምርጫ ክልሎች ያልተከፈቱ ነበሩ። ይሄን ጥፋት የፈጸመውን ኃላፊ ከስራው እንዲነሳ አድርገናል። እነዛ ጣቢያዎች አስፈላጊ ስለነበሩ ነው እንዲከፈቱ ትዕዛዝ የሰጠነው ማለት ነው። ቁሳቁሱም እንዲሄድ ያደረግነው። ስለዚህ በእለቱ እነዛ ቦታዎች ላይ ሶስቱን ጣቢያዎች ከፍተናል። ከከፈትን በኋላ ምዝገባ የዕለት ዕለት አድርገናል። ድምጽም የዕለት ዕለት አሰጥተናል።